ረስቼ ወደፊት ከአንተ ጋር ደስተኛ ሆኜ ብቻ መኖር ነው የምፈልገው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁ ቤተሰብ ሆኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው share፣ like እያረጋችሁ ቀጥሉ ማለት ነው። Like አርጉ። Like የማታረጉት ነገር ለምንድን ነው? እሺ፣ ወደ ቪዲዮ ከመግባቴ በፊት like አድርጉ ማለት ነው። Share አድርጉልኝ፣ like አድርጉልኝ። ያልመጣው ልጆች ደግሞ ይቅር በሉኝ ማለት ነው። ምክንያቱም አልተመቸኝም፣ ለዛ ነው አልመጣው። ሲቀጥል እንግዲህ ዛሬ በዮአዳን ድራማና በሩታ ነው የመጣሁት። የዮአዳን ድራማ እንግዲህ ሳሚና የዋዳን ያው ለራሳችን ጊዜ ያስፈልገናል ብሎ የዋዳን እንደዚህ በአማረ መልኩ አዘጋጅቶ ጠብቋታል ማለት ነው። ደስ በሚል ሁኔታ ማለት ነው። ሜላት ማናት ደግሞ ይቺ መናታችሁ ልጅቷ የሂሩት ልጅ ማለት ነው። ስሟ አያዝልኝም ና እሷ ደግሞ እንግዲህ የሳሚን እናት ማንም የለም እነይ ብላ ሂሩት ጋር እንድትመጣ አድርጋት ነበረ። እሷም ሂሩት ጋር ከመጣች በኋላ ከሳሚ ጋራ የተደበቅሽው ለምንድን ነው እስኪ ንገሪ ስትላት፣ በዚህ ሰዓት የምናወራው ነገር አይደለም ይሄ፣ ከዚህ መሄድ ይኖርብኛል ብላ እንግዲህ ወደ ቤት አስገብታት ነበረ። ከዛም ወደ ቤት ከገባች በኋላ ሂሩት እንደጠበቀችው አላገኘቻትም። ምክንያቱም ሂሩት ያው ነቅታለች፣ ከመሟም አገግማለች። በእውነት ከሆነ ያው ታምሜ ነበረ እንግዲህ ለእንትና እንደምትላት ለሳሚ እናት አሞኝ ነበረ። ግን ያው የዋዳን ከቁልቁለት ላይ ልትለቃት በነበረ ጊዜ እግሮቿ ምናምን እንደሚሰሩ ሁሉ አወቀች ማለት ነው። እና አሁን ላይ ያው እያሾፈችባቸው እየቀለደችባቸው እንደሆነ ነው የምታውቀው። ሌላው ሲቀጥል በጣም ደነገጠች የሳሚ እናትና የምታረገውና የምትጨብጠው ነገር ነው የጠፋት። ያው እነሱ የሚፈልጉት ወንጀላቸውን ሙሉ በሙሉ ወደ የዋዳን ለማዞር ነው የፈለጉት። ምክንያቱም ያው ትንሽ ድርጅቱንም ሆነ ምንድነው ቤቱን በየዋዳን ስም አድርጋለች። ያን ያደረገችው እንግዲህ የሰራችውን ወንጀል በየዋዳን ለማላካክ ነው። የዋዳን ደግሞ ያንን ሁሉ ስለማታውቅ እንግዲህ ነገሮችን እንትን እያለች ነው ያለችው። ሂሩትም እንግዲህ ከጥቂት ጊዜያቶች በኋላ እራሳችንን ነፃ እናወጣለን እያለቻት ነው። አላቅም። ሂሩት እንግዲህ ያው ስራዋን ቀጥላለች ማለት ነው። ምክንያቱም ሂሩት በጣም ከባድ ሰው ናት፣ በጣም አስመሳይ ሰው ናት እና በጣም ማለት ነው። እና አሁን ላይ እና ደግሞ እነሱን ስታይ የምታደርገው ነገር በጣም ከባድ ነው። እንግዲህ የሳሚም እናት በጣም ደንግጣ ያለቻትን ሁላ ተቀብላ ስትወጣ የሂሩት ልጅ ምንድን ነው ያለቻት? ቡና ላፍላ፣ ቡናማ ሳትጠጪ ወይ ሻይ ሳትጠጪ ከዚህ ቤት መሄድ የለብሽም ብላ በር የነ ሳሚና የዋዳን ያሉበት በር ላይ ቆማ በጣም እያወራች ነበር፣ ጮክ ብላ ማለት ነው። እና እንደዛ እያወራች እያለ ሳሚ በሩን ከፍቶ ሲወጣ እናቱን ሳሚም እንግዲህ እናቱን ካገኘ በኋላ እናቱን እቅፍ አድርጎ እማዬ ብሎ እናቱን ሰላም ካለ በኋላ ካቀፈት በኋላ እናቴ የት ነበርሽ አለ። ግን በቃ ብዙ ነገር ነው እንትን ያለችው። የሂሩት ልጅ ግን በስመ አብ የተንኮለኛ ልጅ ተንኮለኛ ነው እና በጣም ነው የሚገርመው። ምክንያቱም እንግዲህ የሂሩት ልጅ ምንድን ነው የፈለገችው? ማን ነው ስሟ? በእናቶች ነው ስሟ እያዝልኝ ምና የፈለገችው የሳሚንና የዋዳንን ደስታ ለመንጠቅ ነበርና ያው ነጠቀቻቸው። ከባድ ነው በጣም። በሳሚ ቦታ ሆናችሁ ስታስቡት በጣም ከባድ ነው። አንድ እናት ከሷ የማይጠበቀውን ነገር ነው እየተናገረች ያለችው። ምክንያቱም ምንድን ነው ያለችው? እኔ ከአንተ መራቅ ስለፈለግኩ ነው እንጂ የራቅኩት ውጭ የሚባል ሀገርም አልሄድኩም። እዚሁ ከሆነ ሰው ጋር ተገናኝቼ የራሴን ልጆች አፍርቼ የባሌ ልጆች ደግሞ አንተን ስለማይፈልጉ የኔም ልጆች አንተን ስለማይፈልጉ በነገራችን ላይ አበጀሽ በጣም ነው ያሳዘነችኝ። በእውነት ታለቅሳለች። በቃ በሁሉ ቦታ ማልቀስ። የገጠር ሰው እኮ የዋህ እኮ ነው ማርያምን። ሌላው እንግዲህ ያው ማህሌት በጣም እያለቀሰች ነው። ምክንያቱም የድሮ ጓደኛዋን ሂሩትን ሐኪም ቤት ለምታክማት ሴትዮ ቤት ይዛ ሄዳ፣ ያው ያንን ቪዲዮ የሰራሁት አይመስለኝም፣ አይቼዋለሁ ግን አልሰራሁትም። እንግዲህ ሳምንት እለቱ ማን ነው የትናንትና ወዲያው ቪዲዮ አመልጦኛል ማለት ነው። ጓደኛዋ ማናት ሂሩትን ሐኪም ቤት ይቺ የምታክማት ሴትዮ ጋር ይዛ ስትሄድ የቦስ ሚስት ነበረች ማለት ነው። እና እንግዲህ ቦስ ማለት የእንትና ፍቅረኛ ማለት ነው፣ የማህሌት ፍቅረኛ ማለት ነው። እንግዲህ ያው ስጦታ እንደሰጠችው እጁ ላይ ያለ የእሷ ስጦታ እንደሆነ ምናምን ነግረው እሱ ግን እንደማያውቃት ነግሯት ነበረ። አሁን እንግዲህ ማህሌት ቤት ቁጭ ብላ እያለቀሰች ነው። አበጀሽም ገብታ ምን ሆነሽ ነው ብላ ስትላት ልረፍበት፣ ለብቻ ተይኝ ውጪ ብላታለች። እንግዲህ እዚህ ጋም ያው እራት እንብላ ብሎ ጠርቷት ቦስ የዋዳንን የቤቱን እዳ ካልከፈለች የሚከተላትን እንደማታውቅ ምናምን ያስጠነቀቃት ነበረ። እሷም ያው እየተናገረችው እያለ በዛ መሀል አንቋት ነበረ። ከዛም ጊዜ ስጠኝ፣ ጊዜ ተሰጠኝ ሰርቼም ምንም ብዬም ከፍላለሁ ስትለው እሱ ግን ያው እንትን ለማለት እንትና ማን ነው ለመታገስ ወይም ጊዜ ለመስጠት ቦታ አልሰጣትም። እኔ ግን በዚህ መሀል ምናልባት እኔ እንጃ የሆነ ነገር እንዳትሆን የዋዳን ብዬ እየፈራው ነው ማለት ነው። ምክንያቱም በጣም አጣብቂኝ ውስጥ ነው ያለችው። በዚህ ጋር ሂሩት አስመስላ ነው አልታመመችም፣ አስመስላ እየኖረች ነው ያለችው። በዚህ ጋር ደግሞ ልጇ የሂሩት ልጅ አለችላት። ብቻ በጣም ከባድ ነው፣ ከባድ ማለት ነው። ሌላው እንግዲህ ሩት ናት ማለት ነው። ሩት እንግዲህ የድሮ የአብርሃም ፍቅረኛ ነበረች። ያው ሰሞኑን በጣም እየታመሱ ነው ያሉት። እንግዲህ ዛሬ መታ በጣም እያለቀሰች በጣም አዝና ለዳኒና ለማናት ለሜሪ ሜሮን ነው ሜሪ ነው ሜሮን ነው ስሟ መሰለኝ ያቺ ሩቷ ለእሷ እንግዲህ እና ደግሞ ለቤተሰቦቿም ለእኛም ለአብርሃምም ለሁላችንም ማለት ነው ይህንን ነገር መጋፈጥ አልችልም። ስለዚህ የራሴን ውሳኔ ወስኛለሁ። ከዚህ ሀገር ለመውጣት ወስኛለሁ። ከዚህ ሀገር እሄዳለሁ። አብርሃምን ማየት አልችልም። እዚህ ሀገር ቁጭ ብዬ መማርም አልችልም ብላ ስትናገር እንግዲህ ሜሪ ሜላት ነው ሜሪ ነው ስሟ። እኔ ምንም ስሟ አይገባኝም። ሮቷ በቃ በዛ ልቀጥል ማለት ነው በሮቷ ምክንያቱም ሮቶ ራሱ ሲያንስባት ነው። ምክንያቱም እንደምታረገው እንደምትሰራው ስራ ማለት ነው። ለማንኛውም ማለት ነው አቤት የኔ ጌታ record ኡ የደቆ ማለት ነው። ስሙኝማ ማለት ነው አብርሽና ሩታ ግን አንድ ላይ ይሆናሉ ብላችሁ ታስባላችሁ ወይስ ፍቅርና አብርሽ ነው የሚሆኑት? እኔ ለራሴ ግራ ገብቶኛል። ይሄ ነገር እንዴ ድራማ ነው እንዴ? እውነትም ከምር ድራማ እየሰሩብን ነው እንዴ? ወይኔ ድራማ ከሆነ እናደዳለሁ። አብርሃም እውነት ይሄ ታሪክ እውነተኛ ታሪክ ካልሆነ ገደልኩ ማለት ነው። እኔም በዘባራ ሽጉጥ መለት አናትክን ማለት ነው። እና ለማንኛውም ሰምታችኋል። አብርሃም አድርሱልኝ። በሩታማ አይቀልድም። እኔ እኮ ሩታን በጣም ነው የምወዳት። እንዴ አናዳኝ ነው እንጂ ከቤት መውጣቷ እኮ እኔ ሩታን በጣም ነው የምወዳት። ከምር ነው የምላችሁ። እንዴ በሩታማ ቀልድ የለም። ለማንኛውም እንግዲህ ዳንም ቢሆን አንቺ ተሸንፈሽ ነው የምትሄጂው ምናምን ዘራፍ እያለ ነበረ። ከምንም ላይ አድናት ማለት ነው የሆነ ምን አይነቱ ነው እናታችሁ? እንደው ይህ እንደው ፈጣሪ እንዳልሰድበው ተወኝ እባክህ። ለማንኛውም ዳኒ እንደው ለማባበልም ሆነ ለምንም አትበጅም፣ ለምንም አትበጅም አንተ ለምንም ማለት ነው። ያ ወንድ ስሙ አይቀርም ወንድ ናት ይባላል ማለት ነው። እና ለማንኛውም እንግዲህ ሄዳለሁ ብላለች፣ ተነስታለች። ሩታዬ መልካም መንገድ ብለናል የኔ ቆንጆ። በአብርሃም ከቆረጥሽ አዎ ኢትዮጵያ ውስጥ ቁጭ ብለሽ ከማየት ይህን እድል ካገኘሽ ሂጂ ሂጂ ሂጂ፣ እንደው እንዳታቅማሚ ሂጂ፣ ማንንም እንዳትሰሚ፣ ተደብቀሽም ቢሆን ሂጂ፣ በቃ ውጪ ከኢትዮጵያ ምድር። እኔ እንደዛ ነው የምልሽ እና እኔ እመክርሻለሁ። እኔ ስለምወድሽ ነው። እና ያው አብርሽና ፍቅርም በነጻነት ዘና ፈታ ይላሉ ማለት ነው። እና ለእነሱ ደስታቸው ነው ሩታዬ ማለት ነው። በተረፈ ሰላማችሁ ይብዛ። Record አበዛውባችሁ guys። ይሄን ይመስላል። Bye bye።